እውነት ለመናገር እናት ስታለቅስ ማን ነው እንደ የሚከፋው ማለት ነው። እና የማርክ እናት በነገራችን ላይ ያው ደስታም እንዳለ አዘንም አለና ሁሌ ስታለቅስ በሱ፣ ሁሌ ስትጨነቅ፣ ሁሌ በሱ፣ ሁሌ ብዙ ነገር ስትሆን ነው የምናያት። እና ዛሬ ደግሞ አዲስ አበባ በመግባቱ እውነት በጣም ነው ያዘነችበት ማለት ነው። ማርክ እናትህን እንደዚህ ባታስጨንቅ እንትን ይላል ማለት ነው። ምክንያቱም ብቻዋን ተመኖር ብቻህን አንተም ተምትኖር እናትህ ጋር ብትኖር እሺ ታለችህ ይዘሃት አዲስ አበባ ብትገባ ይሻላል ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ለዚህ ለቻናል አዲስ የሆናችሁ የደወል ምልክት በመንካት ቤተሰብ ሆኖ ስለምታበረታቱኝ እጅግ አመሰግናለሁ። ዛሬ እንግዲህ እውነት ለመናገር ያው ማርክ ተቡታጀራ አዲስ አበባ እንደገባ ሁላችንም እናውቃለን እና እናቱ በጣም ከፍቷታል። እውነት ለመናገር እናታችን እንደዚህን ያህል እውነት ማንኛውም ልጅ እኮ ማንኛውም እናት ይከፋታል። ግን ያው ሚዲያ ላይ ስላልወጡ እንዲሁም ደግሞ በቪዲዮ ስላልሆነ ነው እንጂ ማንም ሰው እናቱ ታጠገቡ ልጇ ታጠገቧ ሲለያት በጣም ነው የሚከፋው። እውነት በጣም ነው የሚያሳዝነው ማለት ነው። ዛሬ ግን ለሚ አንዳንድ ነገሮችን ስትጠይቃት እንባዋን ራሱ ልታወራ አልቻለችም ማለት ነው። እውነት ማርክ ሁሌ ባንተ እናትህ ያለሳሉ፣ ሁሌ ይጨነቃሉ ባንተ። ለምን እናትህን ጥለህ አዲስ አበባ መኖር ተፈለግተ እናትህ የሚብስብህ የለ፣ ለምን እናትህን ይዘሃት አትሄድም? እውነት በጣም ነው የሚያሳዝነው ማለት ነው። ሁሌ ባንተ መከፋት ማለት እንዲያጠጥት በኋላ ማለት ነው። አንዳንዴ ነገሮች ወዲያውኑ አይጠጥቱንም ማለት ነው። ግን እነዛ ነገሮች ሲያልፉ በጣም ይጠጥተናል ማለት ነው። ይሄ ከመሆኑ በፊት እናትህን እንደዚህ ማሳሰን የለብህም። ነገሮች ላይሳኩ ይችላል። እንዲሁም ጓደኞችህ የሉም አጠገብህ እና ለዛም ለዛም ይሆናል ማለት ነው። እና ያው እሺ ካለችህ እናትህን ይዘሃት ሄደህ እናትህን ሁሌ ደስ እያላት አብራችሁ ብትኖሩ ነው የምለው። እውነት ለመናገር በጣም ነው በቃ በሄሉ ጋር መለየቱ አዘነች። እንደዛ በመሆኑ ሁሌ የምታዝነው በአንተ ማለት ነው። በአንተ ሁሌ ማዘን የለባትም። አንተ ልታስደስታት ይገባል ማለት ነው። እርግጥ ያው ጓደኞችም አሁን ላይ አዲስ አበባ ገብታ ይሆናል። ቢሆንም ደግሞ እናትህንም ይዛሃቸው ሄደህ እዛ አብራችሁ ብትኖሩ የተሻለ ነው። እውነት በጣም ነው ለምለም እንደዛ ትጠይቃችሁ። በነገራችን ላይ ለምለም በጣም ጀግና በቃ እውነት እንኳን ላክስቷ ለእናቷ ለአያቷ አይደለም ለሁሉም ነገር ለሁሉም እናቶች ለሁሉም በቃ ለምለም የተለየ ልብ አላት ማለት ነው። እና ያው ልጇ ዝብ ባይኖርም ዛሬ ለምለም በጣም አስደስታታለች። ማታ ላይ ጠብቁ ማለት ነው በልዩ ቪዲዮ በሌላ ቤት ማለት ነው። በእሳቸው ቤት ሳይሆን በሌላ ቤት ነው። እና እውነት ለመናገር እኔ በጣም ሆዴን እንትን ያለኝ ወይ እናቴ እንደዚህ ትሆን ይሆን ነው ያልኩት፣ እውነት ለመናገር ማለት ነው። ለ8 ቀን ወይም ለወር ልጇ ታጠገቧ ለመኖሩ እንደዚህ ያማማት የእኛ እናትስ አረብ ሀገር ላይ ስንት አለን? 2 አመት፣ 3 አመት፣ 4 አመት ቀርቶ እስከ 10 አመት የቆዩ ብዙ እህቶች አሉ ማለት ነው። እና እናት እውነት ከባድ ነው። እና እዛ ሆናችሁ እናታችሁን ባታስከፉ። እርግጥ ያው የወንድ ልጅ ሀገር አይታወቅም። ቢሆንም ደግሞ እናንተ ሁሉ ነገር አላችሁ። እናታችሁን ተጎናችሁ ብታረጓችሁ ማርክ ለምሳሌ እህትም ወንድምህም እናትህ ጋር አይደሉም። ስለዚህ እናትህን ይዘሃት ብትሄድ በቃ ለተወሰነ ጊዜ ነገሮች እስኪመቻቹልህ ድረስ ይሆናል። እናትህን ይዘህ ሄደህ ተጎንህ ብታደርጋት። ሌሎቹ እነ ብሩክ ወንድምም እህትም አለው።
እናት ግን ማንም የላትም እዚህ ጋ እንደ ለምለም ናቸው። ያው በስራ busy ናቸው። ስለዚህ እናትህን ይዘህ ሄደህ እዛም ላንተም ጥሩ ነው፣ እናትህም ደስ እያላት ብትኖሩ የተሻለ ነው እላለሁኝ። እውነት ለመናገር በጣም ነው እኔ ስታለቅስ ሆዴን እንትን አለኝ ማለት ነው። እውነት እናት ይሄን ያህል እዛው ምንም አይራራቁም እንደዚህ የሆነች ስደት ዓለም ላይ የቆዩ እናቶች፣ አንዳንድ እናቶች ሰው ፊት ሲቀርቡ ጥሩ ይመስላሉ፣ ግን ውስጣቸው እያረረ ነው የሚሆነውና በጣም አሳዘነችኝ እውነት ለመናገር ማለት ነው። እና ከባድ ነው አንዳንዴ፣ ያው አንዳንዴ ሁሌ ህይወት እንትን ትላለች፣ ታገለባባጭ ናት። ይሄ ሁላ ሐዘን ለቅሶ አልፎ ደስታ ኑሮ ደግሞ ያው ትኖራላችሁ ብዬ አስባለሁኝ። እውነት ለመናገር ወላሂ በጣም ነው በጣም ነው እንትን ያለኝ ማለት ነው። እናት ይህንን ያህል በልጇ ስታለቅስ በጣም ነው የሚያመው እውነት ለመናገር። እና እንግዲህ ማርክ ያው እናትህን ይዛቸው አዲስ አበባ ብትገባ በጣም ደስ ይለኛል ማለት ነው። ያው አዲስ አበባ ሁላችሁም ሲቀጥል ደግሞ ሙቤን እንዲሁም አሰንና ብሩክ ማለት ነው። እኛ ቤት ትቀመጣለህ፣ ቤት ኪራይ መከራየት የለብህም ስላላችሁት እውነት ጓደኛ ማለት እንደዚህ ነው። ሙቤ እውነት ተጨንቆ ነበር በቤት ኪራይ አንዳንድ ነገሮችን በሁሉ ነገር ተጨንቆ ነበር ማለት ነው። እውነት በጣም ደስ ይላል። ይሄ ፍቅራቸው ቀጥሉበት ማለት ነው። በጣም ነው እውነት እናቱ የዋህ እናት ናት እንደሱ ማለት ነው። የሙቤ እናትና እናቱ ራሱ በጣም ነው ደስ ያላት። እንደዚህ እናታችሁን ብታስደስቱ ደስ ይላል ማለት ነው። ሲቀጥል ደግሞ ወደ ሩታዬ ስንሄድ ደግሞ ሩታ የሰራችው ቪዲዮ እውነት ለመናገር የትናንትናው በጣም አስተማሪ፣ ትዕግስቷ፣ ኧረ በጣም ትችላለሽ ሩታ፣ እውነት ለመናገር ትዕግስትሽ እንደዛ ትሰቀል ሶፋ ላይ ሰውየው ምናምን ጉርሻ እንደዛ እውነት ትዕግስት በጣም ነው፣ ትዕግስት በጣም ነው ያለሽ። አብርሽ ነው ወግ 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 የሚለው ለነገሮች ሁሉ ማለት ነው። ባለፈው ጫት እየቃሙ የሰሩት prank ላይ ከቤቴ ማን ብሎሽ ነው ታታስፈጭ አይባልም። እንደዚህ ቤቴ ፈጣሪ ነው። ልትከራየው አንተ አሁን በር ኖር ልትከራየው ትችላለህ። ማንኛውም ሰው የሚከራየው ነገር ነው። ነገ ጧት ለቀህ ወደምትሄድ ነገር እንደዚህ አይባልም። አንዳንዴ prank ሲሰራ እውነት ብዙ አይነት ሰውን መገመት ትችላላችሁ። ስለዚህ እንደዚህ አይባልም ማለት ነው። እና ሩታ ትናንትና ለምሳሌ እንደዛ ያሰቃያት፣ አቤት ትዕግስቷ፣ አቤት ትዕግስት! እውነት አንቺ አሟልቶ ነው የሰጠሽ ተሁሉ ነገር ማለት ነው። ትዕግስት የሰው ትዕግስት ሊኖረው ይገባል ማለት ነው። እኔ እውነት ለመናገር በጣም ነው እንትን ያለኝ ከምነግራችሁ በላይ ማለት ነው። የሩታ ትዕግስት በጣም ነው ያስደነቀኝ ማለት ነው። እናም እውነት እንደዛ ሲያጎርሳት ለራሱ ታእሟ በላይ ሲያጎርሳት ምንም አላለችም ማለት ነው። አብርሽ ግን ጫት እየቃሙ በሰሩት prank ማን እኔን ታስፈቅጂ የቤትሽ ለምን እኔን ታስፈቅጂ ለምን ነው ቤትሽ የመጣሽው? ቤት የመጣሽው ማን ነኝ ብሎሽ ነው? ልጅቷን እንትን አልሻት ምን ምን በጣም ይናደዳል prank ሲደረግ ማለት ነው። በነገራችን ላይ እየተዋወቃችሁ ክፉ ነገሮችን ባትናገሩ ጥሩ ነው ብዬ ነው የማስበው። Prank እንደሆነ እያወቅ ጥሩ ነገሮች መጥፎ ነገሮችን ባትናገር አብርሽ የተሻለ ነው ማለት ነው። ሩታ ግን ትሆነውን ትችልበታለሽ። ማሻአላ እውነት ለመናገር እኔ ራሱ በጣም ገረመኝ ከምነግራችሁ በላይ ማለት ነው። እና ማሻአላ ብያለሁ ማለት ነው። እና እውነት ለመናገር ብዙዎቹ አቤት ፍቅራቸው ፍቅራቸው በጣም ነው ደስ ያለው። በተለይ እኔ አብርሽ ባይሆን አሰንና ሙቢ እንዲሁም ብሩክ አንድ ላይ በመሆናቸው በጣም ነው ደስ ያለኝ። እውነት ለመናገር ሙቢ የዋህ ነው፣ ምንም የሚያውቀው ጉዳይ የለም። አብረው ማስጠጋታቸው በጣም ደስ ይላል። አላህ ፍቅራቸውን ይጨምርላቸው ማለት ነው። እና በዛው አጋጣሚ እውነት እናታችሁን ባታስቀይሙ ደስ ይላል። እናታችሁ አብራችሁ